ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
ልዩ ነው ሰላም፣ ልዩ ነው ሰላም ነው።
ዛሬም እንግዲህ እንደተለመደው በአሪፍ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ በጣም አሪፍ ነገር ታገኙበታላችሁ። ብዙ የሚያስተምሩ ቪዲዮዎች አሉ። በጣም እርግጠኛ ሆኜ በዚህ ቪዲዮ ትባረካላችሁ። ስለዚህ ይህን ቪዲዮ like እያደረጋችሁ ጀምሩ። ለዚህ ቻናል ደግሞ አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ከኛ ጋር ቤተሰብ ሁኑ እላችኋለሁ። ቪዲዮውን ደግሞ አይታችሁ ያላችሁን ሀሳብ አስተያየት በቪዲዮ ላይ ያላችሁ እንዲሁም ደግሞ በተለያየ angle ላይ ያላችሁን ሀሳብ አስተያየታችሁን በ comment ቦታ ላይ ያስቀምጡልኝ። ወደ ዛሬው ቪዲዮዎቹ እንሄዳለን። እስከ መጨረሻው አብራችሁ ይቆዩ። ወደ ቪዲዮ።
ህይወትን በአንድ ቃል፣ ህይወት ማለት ለኔ
በዮሐንስ ወንጌል 1:4 ላይ በእርሱ ሕይወት ነበረ ይላል። ሕይወትም የሰው ብርሃን ነበረ ይላል። ሕይወት በአንድ ቃል ኢየሱስ ነው።
የሆነ ስም ነው። አንዳንዴ ኢየሱስ ስንል እገሌ ጴንጤ ነው ይባላል። ሰይጣን ይሄን ስም ስንጠራው ጥቅም እንደሚያገኝ ያውቃል። የጴንጤ ነው ስንል ማን ሰጣቸው? ለነሱ ማን ሰጣቸው? ኢየሱስ ክርስቶስ የማን ነው? የማን ነው? እንደ አዲስ አትሰበኩ ለመናፍቅ። ማን ሰጠው? ኢየሱስ የኛ ነው። የኛ ነው። የምንበላ የማን ስጋ ነው? የኢየሱስን። የምንጠጣ የማን ደም ነው? የኢየሱስ ክርስቶስ። ኢየሱስ ቤተ ክርስቲያን የሚል አለ የለም? በእኛ ቤተ ክርስቲያን ተአምር ኢየሱስ የማን ነው? ኢየሱስ አይደለም የሚነበበው። በቃ ኢየሱስን እንደ አዲስ አትሰበኩ። እኛ ጋር አለ። ስለዚህ ይሄን ስም ውይ እንዲህ ይባላል ብሎ ሰው እንዳይጠራው ያደርግና ሰይጣን አንጠራው። ካልጠራ ነውስ?
በቀራንዮ ልዑል ተሰቅሎ ሞትን ወሰደ ስለኔ ብሎ። በቀራንዮ ውዴ ተሰቅሎ ሞትን ወሰደ ስለኔ ብሎ።
ቀኔ እንዲያምር ምን ላድርግ? ሙዚቃ ልስማ? ወደ ጂም ልሂድ ወይ ምን ላድርግ? እሱ ከሆነ የእናንተም ችግር አንድ መፍትሄ ልስጣችሁ። ደስ የሚል ቀን እንዲኖረን ከፈለግን መጀመሪያ ቀናችን የሚያስደብረን ነገር ማወቅ አለብን። ከዛ በኋላ እሱን ነገር ከቀረፍን በኋላ I hope ደስ የሚል ቀን ይኖረናል። ቀናችን ደባሪ እንዲሆን ከሚያደርጉ ነገሮች መካከል አንዱ social media ነው። ልክ ከእንቅልፋችን እንደነቃን social media ችንን ከፍትና ማን message እንደላከልን እናያለን፣ አንዳንድ መረጃዎች እናገኛለን እና social media ደስ የሚልም ወሬ ያለው እንደዛም ደግሞ በጣም የሚያስደብሩ ወሬዎች ይኖሩታል እና mixture ነው። ስለዚህ ቀናችን ደስ እንዳይለን በነዛ ግራ በተጋባ አይምሮ ቀናችን እንድንጀምር ያደርገናል social media። እና እንደዚህ ማድረጋችንን በቀጠልን ቁጥር ያው እየደበረን ነው የሚሄደው። ሁሌ ቀናችን ግራ በመጋባት ነው የምንጀምረው ማለት። ታዲያ social media ካልከፈትን ምን እንክፈት? በጣም ጥሩ ጥያቄ። መጽሐፍ ቅዱስ። መጽሐፍ ቅዱስን በምናነብበት ጊዜ የተረጋጋ ቀን እንዲኖረን ይረዳናል። ልክ ከእንቅልፋችን እንደነቃን አንድ ክፍል አንብበን ጸልየን የዓለማዊ ሙዚቃ ከምንሰማ መዝሙር ሰምተን በምንወጣበት ጊዜ ቀናችን ታድሶ የአእምሮ ሰላም አግኝተን ነው የምንውለው ማለት ነው። ግን ደግሞ በ social media ስንጀምር ያው ግራ እንደተጋባን ነው ምንውለው ማለት ነው። ስለዚህ መጀመሪያ ልክ እንደነቃን social media ከፍተን ወደ መጽሐፍ ቅዱስ ስንሄድ ግራ ከተጋባ አይምሮ ወደ መጽሐፍ ቅዱስ ነው የምንሄደው። ግን ደግሞ መጽሐፍ ቅዱሳችንን ከፍተን አንብበን ደግሞ ወደ social media በምንሄድበት ጊዜ በተረጋጋ አይምሮ ነው ነገሮችንም አሪፍ decide ማድረግ እንችላለን። አሪፍ ቀን ደግሞ ይኖረናል። በተጨማሪ ደግሞ አንድ TikToker አለ፣ ፕሪንስ ፓስቲ የሚባል TikToker፣ እሱን ታውቁ ትችላላችሁ። እሱም የሰራው ቪዲዮ አለ። በተጨማሪ እንድታዩት recommend አደርጋችኋለሁ። Description ላይ አደርግላችኋለሁ የእሱን ቪዲዮ link እና አሪፍ ቀን እንደሚኖራችሁ ተስፋ አደርጋለሁ። መልካም ቀን ይሁንላችሁ። የረሳሁት ነገር አለ፣ ሞክሩት። ሰምታችሁ ብቻ ዝም አትበሉ።
በጸጋው ደረስክ?
አዎ፣ እያጠያየኩ እመጣለሁ። በቃ አታስብ።
ጥሩ እሺ።
በጸጋው አለ። በጸጋው ነህ?
አዎ ነኝ።
እሺ። ለምን ነው የማትወርደው? በጸጋው አይደለ እንዴ?
ነኝ። አዎ። ለምን እወርዳለሁ?
ለምን ነው የማትወርደው? በጸጋው ከሆንክ ውረዳ።
አልወርድም። ምንድን ነው ችግር ካለ እዚሁ አናግረኝ።
በጸጋው ነህ?
አዎ ነኝ።
ውረዳ ታዲያ።
አልወርድም።
ውረድ።
አልወርድም።
ተው በቃ።
በጸጋው ጋር ወራጅ አለ።
ይህንን ቪዲዮ ለኦርቶዶክስ ተዋህዶ መምህራን አድርሱልኝ፣ share አድርጋችሁ እባካችሁ።
የኦርቶዶክስ ተዋህዶ መምህራን ሆይ እባካችሁ በየመድረኮቻችሁ ላይ ጥላቻንና ክፋት የሚሰብኩ፣ ስለ አንድ ሃይማኖት ትችትን የሚተቹ ሰዎችን፣ የፖለቲካ አጀንዳ የሚያራምዱ ሰዎችን መድረክ ላይ እንዲቆሙ፣ እዛ አውደ ምሕረት ላይ እንዲቆሙ አትፍቀዱላቸው እባካችሁን። ቦታው አይገባቸውም። በቃ ቦታው የእግዚአብሔር ቃል እንዲነገርበት ነው። አውደ ምሕረት የተዘጋጀው፣ መድረክ የተዘጋጀው ለዚያ ነው እንጂ የማንንም ፖለቲካ አምጥተው እንዲረጩበት፣ የአንድን ሃይማኖት ከአንድን ሃይማኖት ጥላቻ እንዲፈጥሩበት አይደለም። በቃ።
ከዚህ ሁሉ በኋላ አንዳንድ ሰዎች ምን ብለዋል? አገኘሁ ይዘምርልን ብቻ ሳይሆን ለምንድን ነው የማይመሰክርልን ብለዋል አሉ። እንዴት ምን ራሱ ስታዩ እኮ ራሱ እኮ ምስጋና ጌታ ይመጣባቸዋል አይደለም ብዬ ገምታለሁ። ምክንያቱም በእኛ ውስጥ የሚታየው ጌታ ብቻ ነው። አሜን። ምክንያቱም የጌታ ክብር ነው እንደዚህ አደረሰን። ከሀና በኋላ ባልዘምር ጥሩ ነበር። ትንሽ ድምፄን አበላሸችብኝ። ከሚያስለቅሱኝ ትንሽ ዘማሪዎች መሀል አንዷ ናት። አለቅሳለሁ እስከ መጨረሻው ዘምራ እስከምትጨርስ ድረስ ብዙ ቦታ ስንገናኝ በእውነት እግዚአብሔር ጸጋ ያብዛላት። ማለት እንደኔ ያድርግሽ አልልሽም፣ ከኔ በላይ ያድርግሽ ነው የምለው። ምክንያቱም እኔ ከኔ በላይ ያድርግሽ በመዝሙር ሳይሆን በብዙ ጉድለቶቼ ሳልደናቀፍ እስከ ዛሬ ስላገለገልኩ ማለት ነው። እሱን ማለቴ ነው። Challenge ያዘምራል እንጂ ተስፋ አያስቆርጠኝም እኔ እና
ሰላም ሰላም፣ ሃይማኖቴን ቀይሬያለሁ። ኢየሱስ ወደሚከበርባት፣ ኢየሱስ ወደሚደነቅባት፣ ኢየሱስ ጀግና ተደርጎ ወደሚጠራባት ሃይማኖት፣ አንዲት ሃይማኖት ቀይሬያለሁ። ይህችም ሃይማኖት ኢየሱስ ጌታ ነው ብላ የምትሰብክ ፕሮቴስታንት ነች። ወዳችኋለሁ።
እግዚአብሔር የሚወደውን ከፈለክ አይነጥቀህም መቼም። የማይፈልገውን ከያዝክ ግን ይወስድብሃል። ለምን መሰለ? አንተ ፈልገህ የያዝከው መለኮታዊ ፕሮግራም ውስጥ ከሌለ እግዚአብሔር cross ያደርጋል። አያስፈቅዳችሁም እናንተ ላይ ለመስራት። Sovereign ነው፣ ሉዓላዊ ነው። እያንዳንዱ ነገር መንገርም አይጠበቅበትም፣ ማስፈቀድም አይጠበቅበትም። ነገ ይገባዋል ብሎ ይሰራል። ሀልዎት እንደዚህ ነው።
አራዳነት ማለት ኢየሱስ ክርስቶስን በልባችን አምነን እሱን ብቻ ሾመን መሄድ ነው። አራዳ ማለት መጠጣት አይደለም። አራዳ ማለት ማጨስ አይደለም። አራዳ ማለት በማይሆን በመጥፎ ቦታ ላይ መዋል አይደለም። አራዳ ማለት ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበል ነው። ኢየሱስን ወደ ውስጥ ወደ ልብ ማስገባት ነው። ስለዚህ ይሄንን የምታዩ ሰዎች ኢየሱስን በማመን ከሲኦል ከዘላለም እሳት እንድትድኑ፣ ወጣትነታችሁን ለእግዚአብሔር በመስጠት ከዘላለም ኃጢአት፣ ከዘላለም በሽታ፣ ከዘላለም ሲኦል እንድትድኑ ኢየሱስን ዛሬ በልባችሁ አንግሱ። ይሄ መልእክት ደስ ካላችሁ share አድርጉት። በጣም ወዳችኋለሁ። ተባረኩ።
ራቫሪያ ማላጋራና ማሳሬና ዶስ ሳቻ ማታላቫና ጋራናስ። ኦ ሃሌሉያ ሳባራባሳ።
ኮረና ኒነማቴ ኮረና ኒነማቴ ኦሮሞን ተሳለሙ ዲዴ ወንዶ በተስካነ በቀቴ በተስካነ ጩፌ አፎ ረሳ ጩፌ። Golfaa nuttamaate yeroo qabsoo sana wayyaa chaayinaan haxxiffatte addunyaa utaaloo qabsiiste maal abbaa ishee bofa nyaatte waan waaqayyo jibbu saree nyaatte hantuuta nyaatte ofiis biyyoo nyaatte. Harka kee dhiqadhu xabalattu nadhu waaqa kee waammadhu.
ኢየሱስ ጌታ ነው። ወልደ ኢየሱስ፣ ኃይለ ኢየሱስ፣ ገብረ ኢየሱስ እያሳደድክ ኢየሱስ ጌታ ነው።
ማነሽ የኔ ልጅ? እስቲ ያኛውን መነጽርን አቃብይ። ቢምቢ እ እ ጉሻ መጣሽልኝ እናቴ። አዎ ይሄ የማዶና አሳይ። ጎሽ።
አዎ ይሄ ነው ጥሩ፣ ይሄ ነው ጥሩ ልጄ። ደግ እንደ እርሶ ሰውዬ ቃሉም የምለው እውር እውር ልመራ አይችልም አይደል እንደ የምለው እረሱት እንደ ያን ቦታ አላዩትም። እንግዳውስ እኔ ልንገሮት፣ አይሁድ ነው ምን ነው ከኢየሱስ ጋር የያዙት ፉክክር ነው ወይስ ድርድር ነው? ሁል ጊዜ ፉክክር በቃ ከኢየሱስ ጋር ትንሽ አይከብዶትም? ሰማይና ምድርን ከፈጠረ አምላክ ጋር ንስሐ ቢገቡት ምን ይመስላል?
ክርስቶስ የሰው ልጆችን ያዳነው በደሙ ነው። ስለዚህ ያው አጋንንት የኔ ነው የሚለው original ሀሳብ የለው። ያው ቀድቶ ነው ከመንፈሳዊው ከበጎ መንፈሳዊ ዓለም ወይም ከመንፈስ ቅዱስ ዓለም ቀድቶ ነው የሚወስደውና ይኸው በሰው ልጅ ደም አይድንም፣ የሚድነው በኢየሱስ ክርስቶስ ደም ነው ይላል መጽሐፍ ቅዱስ።
ይሄ መድረክ ላይ ነጩ ነው። መሬት ላይ ያለው ህይወቱ ደግሞ ይሄኛው ነው።
ይሄ በደም የተጨማለቀው ደም ያለው
ይሄኛው የተቆሸሸ ነገር ይሄ በቃ ይሄ የሚያስፈራው።
ኧረ በእናታችሁ ሞኛ ይጥፋ የሚያሳስቅ እንዳይጠፋ።
በመጀመሪያ ሁሌም እንደምለው ለዚህ ሰዓት ያደረሰን እግዚአብሔር ከእናቱ ጋር ይመስገን።
ክርስቶስ ሰምራ በምሳ ሰዓት ሽንኩርት ሰጧት፣ በላች። ያንን ሽንኩርት በላችና ቤተ ክርስቲያን ገባች። ከማርያም ስዕል ፊት ቆማ መጸለይ ጀመረች። ስትጸልይ የማርያም ስዕል እጇን አወጣችና የክርስቶስ ሰምራን ግንባር ይዛ ወደዚያ በይልኝ ሽንኩርት ሸተተኝ ብላ ገፈተረቻት ይላል። ስዕሉ ነው ተናጋሪ። ክርስቶስ ሰምራም ደንግጣ ወደቀች ወደቀች ደንግጣ። ከዚህ በኋላ ማርያም አነሳቻት፣ አይዞሽ አትደንግጪ አለቻት። ከዚያ በኋላ ለካ ይሄ ነገር በጣም አጸያፊና ነውር ነው፣ ሽንኩርት በልቶ መግባት ለካ ትክክል አይደለም አለችና ክርስቶስ ሰምራ በዚህ ነገር ራሷን እንግዲህ ወደ ግዝት ውስጥ አስገባች ማለት ነው። ማርያምም ነገረቻት።
Scroll ማድረጉን ስላስቆምኳችሁ ይቅርታ። ካቆማችሁ አይቀር ግን አንድ ምርቃት ልመርቃችሁ። ይሄ ሀዘን የመጨረሻው ሀዘናችሁ፣ ይሄ ስብራት የመጨረሻው ስብራታችሁ ይሁን። ይሄኛው እንባ የመጨረሻው እንባችሁ፣ ይሄኛው መገፋት የመጨረሻው መገፋታችሁ፣ ይሄኛው እንቅልፍ የማጣት ሌሊት የመጨረሻው ሌሊታችሁ፣ ይሄኛው የመጨረሻው የመጨረሻው የተስፋ መቁረጥና በቃኝ የምትሉበት ቀን ይሁንላችሁ። እስካሁን የተሰማችሁ ደግሞ አይሰማችሁ። ምርቃቴ ነው። አሜን በሉ።
ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ያያችሁትን ይመስላል። የትኛውን ቪዲዮ ወደዳችሁት? የትኛው ይበልጥ ተመቻችሁ? በቪዲዮ ላይ ያላችሁን ሀሳብ አስተያየታችሁን በ comment ቦታ ላይ ያስቀምጡልኝ። ይህን ቪዲዮ ደግሞ like አድርጉ። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ይህንን ቤተሰብ መቀላቀል ትችላላችሁ ማለት ነው። በቀጣይ ቪዲዮ ደግሞ በአሪፍና በተሻለ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Bye bye።